እንዴት ናችሁ?
አለን። ብርዱ እንዴት እያደረጋችሁ ነው?
ትንሽ ታንቀጠቅጣለች።
እንደዚህ ትክ ትክ ባይኖርብን።
በጀት መዝጊያ ምናምን እየደረሰ
እኔ እኮ አንገላታኝ።
በጀት መዝጊያ ስትየው ነገር ትዝ አለኝ። ሬዲዮ እየሰማሁ ነበርና ኢትዮጵያ የምትሸጠውና የምታስገባው የዶላር መጠን አለ። አብዛኛውን በነዳጅ ነው ያለንን በሙሉ ብር መንግስት ሙሉ ትኩረት አድርጎ የሚያባክነው ማለት ነው፣ የሚያስወጣበት። የተቀረው ደግሞ private sector ላይ ዶላር የሚባክንበትን መንገድ ራሱ መንግስት ሲናገር ነበር እና ምን የሚሆን ይመስላችኋል?
መድኃኒት።
መድኃኒት ነው የሚሆነው መቼም፣ ሕክምና እቃዎች ምናምን፣
እሱማ በጎ በጎ የሚያስበው ነው። ኮስሞቲክስ ላይ ነው።
ኮስሞቲክስ፣
Private በብዛት ይሄ የግል private sector የግል የምንለው ሰው በሙሉ ያለውን ዶላር ያገኘውን ዶላር እያወጣና እየተጠቀመ ያለው ኮስሞቲክስ ላይ ነው።
የ private ኡ sector
እንዴ እነ ዘይት እነ ፓምፐርስ እነ ምናምን የት ሄዶ ነው? አልገባኝም።
እንግዲህ በዚህ ሰዓት ያለውን የ human hair እና የአንድ የሊፕስቲክ ዋጋ ለምሳሌ የሴት ልጅ እኮ ከዚህ እስከዚህ እኮ 20,000 ብር ደርሳለች።
እነ ዱቄት ያለሽ።
አባቴ ትቀልዳለህ።
አልደረሰችም?
ከየት ከየት?
አይ
ከዚች እስከዚች 20,000 ብር ደርሳለች
አዎ፣ አይ ምናምን
እና
በዚህ መልኩ ስለተረዳህ
እኮ
ለሰርግ ምናምን ሲሆን 40 50 ምናምን
እናመሰግናለን። በጣም
እንደዚህ cheap ነው የምንመስለው?
ሁላ ይደረግ።
እናመሰግናለን።
አልገባኝም።
20,000 ብቻ።
20,000 ብር ደርሳለች። እና ያው እየሄደበት ያለው መንገድ እንደ ዓለም አቀፍም ካየኸው ለምሳሌ አሁን ወደ 460 ምናምን ቢሊዮን ዶላር ይደርሳል የ2020 የኮስሞቲክስ ገበያ ማለት ነው።
Cosmetic ገበያ እውነት ነው፣ ሊሆን ይችላል፣ ሊሆን ይችላል።
አዎ።
በ2025 ደግሞ ወደ 715 ምናምን ይገባል እና በጣም የሚያስደነግጥ ነው። በየአመቱ 4.5% እያደገ ነው የሚሄደው።
ግን እኔ ጥያቄ አለኝ። አሁን በቅርብ ጊዜ የሆነ እቃ ስገዛ በፊት ከምገዛበት እጥፍ ነው የገዛሁት እና 100% ኮስሞቲክስ እና ማነው ስሙ መጠጥ ላይ 100% ጨምሯል tax። So ያ አያካክሰውም ወይ? በዚህ ደረጃ issue እስከሚሆን ድረስ በዛ እያካካሱት ነው ወይስ እሱ count አይደረግም ጭራሽ?
አይ እሱ ምንድነው መንግስት ታክሶቹ እነዚህ አሁን ለምሳሌ ኮስሜቲክስ፣ አልኮል ምናምን ነገሮችን discourage ለማድረግ ነው፣ ላለመበረታታት ታክስ
Oh okay, yeah,
እንዳይገቡ
ሊጨምር ይችላል።
እሱን I understand.
ዞሮ ዞሮ ግን የግለሰቦች
እንጂ ወጪውን አያካክስም።
expenditure ነው። አሁን ሰዎች ምንድነው መጽሐፍ ገዝቶ ከማንበብ የበለጠ ሰው ምን ላይ ነው እያተኮረ ያለው? ገብቶሻል አይደል?
20,000 ብር ላይ
የፊት አሰራሯ ተመችቶኛል።
አይ እውነት ነው ነገሩ። አሁን ርካሽ ሊፕስቲክ እኔ እንኳን ልገዛ ሄጄ 1100፣ የማስካራ ምናምን 700፣ 800፣ ድሮ 50 ብር 60 ብር የምትገዢው ነገር።
ግን እና አልገባኝም። አሁን 1,000 ምናምን ብር ሄዳችሁ ስለምትገዙት ኮስሞቲክስ ታወራላችሁ። እንዲህ ሰው permanent ጠዋት ስትነሳ ያለቀላት ያላበዋ ጸዴ ሁሉ ነገር ሴት አይደለ ማለት surgery በቃ ቀርቷል።
Cosmetic surgery እያልሽ ነው?
ኮስሞቲክስ ቀርቶ surgery
Cosmetic surgery
Cosmetic surgery
permanent በቃ ሁሌ አብሯት የሚኖር which is በጣም አዎ
ሰው ሰራሽ ውበት።
በነገርሽ ላይ ለ cosmetic አንዲት አሜሪካዊት ምን ያህል ታወጣለች በአመት የሚል research ሰርቶ ነበርና ቅርብ ጊዜ አንዲት አሜሪካዊት ቢያንስ $15,000 ታወጣለች በህይወት ዘመኗ ይላል።
ወይኔ
ለኮስሜቲክስ ብቻ $15,000 ነው የምናወራው እንግዲህ እና በጣም ያው ሂውጅ ነው።
I know.
ምንድነው በእነሱ ሀገር culture ሳትቀባባ ስለማትወጣ ለአንዲት ሴት በቃ must accessory ነው ልብስ እንደመልበስ።
አሜሪካዊ ግን አሜሪካዊ
South Korea ራሱ South Korea አይብስበትም።
ግን አዎ፣ ያ ግን ኮሪያዎች አንድ ኮሪያማ ወንዱም ሴቱም ነው የሚሰራው። ማለት ወንዶቹም ሴቶቹም አይን ይጠበባል፣ ፊት ይለጠጣል፣ ከንፈር ይወጠራል፣ ምናምን ብዙ ነገር ይደረጋል። ግን እኛ ሀገርም I don't know እሱም ተቆጥሮ ከሆነ ኮስሞቲክስ የተባለው አላውቅም እንጂ እኛ ሀገርም በጣም በጸዴ ሁኔታ ፊታችን ይወጠራል፣ ብዙ ነገራችን
ኧረ እባክሽ በምን
እኔ ግን የሚገርመኝ
ይስተካከላል።
ትችዋለሽ ጉዳዩ ነው።
ይሄ ሁላ መከራ ይሄ ሁላ ልፋት ማለት ነው እኛ ምን አድርጉልን ብለን ነው?
Of course ግን እየተሰሩ ነው።
ምን ሁኑልን ብለን ነው?
Oh, do you think ለእንተ ነው የሚሰሩት ሲያልቅ?
እሱ
እሺ፣ አሁን ይሄ ሌላ ታሪክ
አይ
ያስላል።
ብዙ ባታስቀኝ ጥሩ ነው።
እውነት ለመናገር እኔ እንትን እያየሁ ነበር የደቡብ ኮሪያ የ cosmetic surgery ገበያ ምን ይመስላል የሚለውን እና በጣም ነው የደነቀኝ።
I know.
ምክንያቱም ገና የ high school ተማሪዎች ሆነው ነው አይናቸውን ማስተለቅ የሚያስቡት፣ አገጫቸውን ደግሞ ጠበብ ማስደረግ። በቃ የሆነች የፊልም actor አለች፣ ሁሉም ሴት እሱን መሆን ይፈልጋል።
So standard ዷ እሷ ናት።
በጣም የደነቀኝ ምንድነው ወላጆች ለልጆቻቸው የ graduation gift አድርገው እስከ መስጠት ድረስ ደርሰዋል ይሄንን cosmetic surgery እና በቃ ሁሉም እንደ ስታንዳርድ ነገር ቆጥረውታል። በጣም ብዙ ቢሊዮን ዶላር የሚንቀሳቀስበት ገበያ ነው።
አንድ እሺ፣
አሁን ችግሩ ምን መሰላችሁ? እየሄደበት ያለው ነገርና ለሚመጣውን generation brainwash ነው የሚባለው።
yes.
በፊልም፣ በቪዲዮ ክሊፖች፣ በ entertainment ኡ እንደሱ መምሰል ነው የሚፈልጉት
ቴሌግራሙ፣ ኢንስታግራሙ ግራም በግራም
እያንዳንዱ ማለት ነው። እና ከዛ ደግሞ የሚያመጣው ለምሳሌ አሁን ቦርጫቸውን ማስቀነስ የሚፈልጉ simple ኧን ምሳሌ ለማንሳት ፈልጌ ነው። ጥሬ ስጋና ድራፍት የጠጣህ ቦርጭ ይመጣል፣ ከየትም አታመጣውም። ያንን በስፖርት መቀነስ እየቻልክ ከስንፍና የተነሳ ያንን ማስወገድ። አብዛኞቹ surgery ዎች መጀመሪያ surgery ከማድረጋቸው በፊት advice ይደረጋሉ።
በራስን በመጠበቅ exercise በማድረግ የሚጠፉ ነገሮች ናቸው።
አዎ፣
ሰዎች ግን እሱን አይፈልጉም። በአንድ ጊዜ ሪሙቭ አድርገው
አቋራጭ አቋራጭ።
I know,
በአቋራጭ የመሄድ ነገር ነው። ከዛ የ surgery መጥፎ ባህሪ አንድ የጀመረ ሰው ሻገጬን ያለች አይን፣ አፍንጫ እያለ
Addiction ይሆናል። በቃ ሱስ ነው የሚሆነው።
I know limitation ታጣ። ሲጀመር መጀመሪያውንም እኮ satisfaction ማጣት ነው ይሄ፣ ባለሽ ነገር መብቃት አለመቻል።
አዎ፣
Licensed የሆነ bullying ነው ለእኔ። ማለት የምታያቸው star ኦች ይኖራሉ ምናምን፣ ከዛ እነሱን ስታንዳርድ አድርገህ ምናምን ከዛ እዛ competition ውስጥ መግባት። ግን እኔ ጥያቄ አንዲት ሴት አሰራችበት፣ so biological የሆነ ሰውነቷ ላይ የሚፈጥርባት ችግር ከሌለና ማስዋብ ከሆነ ወይም ደግሞ ያላትን ነገር more መጨመር ነገር ከሆነ what's the issue? ማለት ምንድነው እስካልቸገራት ድረስ ማለት አልገባኝም።
ለምን እናወራበታለን?
ምንድነው ችግሩ?
ጥሩ ነው። ለምን እናወራበታለን? እንግዲህ እያደረግን ያለነው ተፈጥሯዊ የሆነውን ነገር መቀየር ነው። ለምን መቀየር ከምትይው አንቺ ከእንትን ጀመርሽ አይደል? ከስነ ልቦና በራሷ እየተደሰተች አይደለም እቺ ሴት፣ ቅድም እሱ እንዳለው ማለት ነው። ሚዲያው በጣም የሚነግራት አለ። ቆንጆ የምትሆኚ ይሄን ስትመስይ ነው፣ ቆንጆ የምትሆኚ ነገር ይሄን ስትመስይ ነው።
አዎ፣ standard,
ከመጀመሪያ ራሷን ጠልታለች። እንግዲህ ከዚህ ይጀምራል ችግሩ ማለት ነው።
yeah, that's the point።
አንድ ከዛ ራሱ procedure ኦቹ ጋር ስትገቢ ደግሞ ማለት ነው በጣም ብዙ አለ።
እኔም እሱ ነው።
ቅድም ተናግረዋል። ከንፈር ላይ filler ለመወጠር botox ምናምን የተባለ ብዙ የሚደረግ ነገር አለ። ከዛም በላይ ደግሞ even መቀመጫ ለመጨመር አሁን ባለፈው ጊዜ ሳይ አሜሪካ ውስጥ number one ገዳይ ተብሎ የቀረበ surgery ነው እና ሴቶች
የቀረበ surgery።
BBL ኡ።
BBL የሚባለው የ Brazilian butt lift በጣም ነው የሚያስደነግጠው። እና ለምን ሲባል እነ ኪም ካርዴሽያን ወይም ደግሞ ማነች ኒኪ ሚናዥ ያን አደረገች።
Yes, by the way, speaking of እንትን እነሱ አሁን እኔን የቀየሩት ሰዎች እነ ኪም ምናምን ምናምን አሁን ደግሞ መቅጠን ፋሽን ሆኖ እየወጣ ነው፣ የገባው fat ምናምን እየወጣ ነው። እና የዚህ ጊዜስ ምንድን ነው የሚደረገው ማለት?